በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የልዑል እግዚአብሔር ቤተሰቦች፣ የእመቤታችን የቅድስት ድንግል ማርያም ወዳጆች፣ በልዑል እግዚአብሔር ስም እንደምን ሰነበታችሁ? እንደምን ዋላችሁ? በቸርነቱ ጠብቆ ለዚህች ዕለት ለዚህች ሰዓት ያደረሰን ልዑለ ባሕሪ እግዚአብሔር አምላካችን ስሙ ከአጽናፍ እስከ አጽናፍ የተመሰገነ ይሁን። ክርስቶስ ተንሥአ እሙታን አሰሮ ለሰይጣን ሰላም ኮነ። እንግዲህ እግዚአብሔር በቸርነቱ ትንሣኤውን አሳይቶ ለብርሃነ ዕርገቱም አድርሶ ለዚህ አብቅቶናል። በዚህ መዋዕል በዚህ ጊዜ በተከታታይ የምንማረው ርዕስ ይዘን ነበር፣ ታስታውሳላችሁ። የማቴዎስ ወንጌል ምዕራፍ 5 ከቁጥር 1 ጀምሮ መነሻ በማድረግ ሶስት ምዕራፎችን በተከታታይ ለመማር ነው ትምህርታችንን የጀመርነው። የማቴዎስ ወንጌል ምዕራፍ 5 ከቁጥር 38 ጀምሮ ያለውን የዛሬ ሳምንት ተመልክተናል። ያንን ባጭሩ እንከልስና ወደፊት እንቀጥላለን። ለቀደሙት ሰዎች በኦሪት ለነበሩ ማለት ነው፣ ዓይን ስለ ዓይን ጥርስም ስለ ጥርስ እንደተባለ ሰምታችኋል ይላል። ይሄ ማለት ምን ማለት ነው? በኦሪት ያሉ ሰዎች ዓይን ያጠፋ ሰው ዓይኑ እንዲጠፋ ፍርድ እንደተፈረደ፣ ጥርስ ለሰበረ ሰው በተመሳሳይ ደግሞ ጥርሱ እንዲሰበር የእሱም ፍርድ ተደርጎ እንደነበረ ሰምታችኋል። እናንተ በዚያ ዘመን ስለሌላችሁ እያለ ሲያስተምር በመጽሐፍ የተጻፈው ሲነበብ በትውፊት ያለው ሲነገር ይሰማል እንጂ ሰው በዘመኑ የሌለውን ነገር ሊያይ አይችልም። ለዚያ ነው ሰምታችኋል የሚለው። እንዲህ ተብሎ ነበረ አለ ጌታችን መድኃኒታችን ኢየሱስ ክርስቶስ። እኔ ግን እላችኋለሁ ክፉውን አትቃወሙ፣ ዳሩ ግን ቀኝ ጉንጭህን በጥፊ ለሚመታ ሁሉ ሁለተኛውን ደግሞ አዙርለት፣ ሌላውን ጉንጭህን ግራህን አዙረህ አመቻችተህ ስጠው ይላል። አዙርለት። እንዲከስህም እጀ ጠባብህን እንዲወስድ ለሚወድ መጎናጸፊያን ደግሞ ተውለት ጨምረህ። ማንም ሰው አንድ ምዕራፍ ትሄድ ዘንድ ቢያስገድድህ ሁለተኛውን ከእርሱ ጋር ሂድ፣ ጨምረህ ሂድ። ለሚለምንህ ስጥ፣ ካንተ ይበደር ዘንድ ከሚወደው ፈቀቅ አትበል በማለት ይህን ትምህርት ጌታችን መድኃኒታችን ኢየሱስ ክርስቶስ አስተምሯል። በዚህ ውስጥ ዓይን ስለ ዓይን ማለት ዓይን ያጠፋ ዓይኑ ይጥፋ በሚለው ሕግ ውስጥ አምላካችን ጠብና ግጭትን ለማስወገድ ልባቸው የጠነከረ ሰዎች ስለ ፍቅር ብለው ሳይጣሉ መኖር ቢያቅታቸው ቢያንስ ቢያንስ ስለ ፍርድና ስለ ፍርሃት ብለው የሚደርስባቸውን አስበው ማለት ነው በሌላው ሰው ላይ ክፉ እንዳያደርሱ ነው ሕጉን የሰራው። ስለዚህ ሕጉ ጨከን ያለ ይመስላል። ጥርሱን የሰበረ ሰው ጥርሱ ይሰበር፣ ዓይን ያፈሰሰ ሰው ዓይኑ ይፍሰስ የሚለው ሕግ የጭከና ይመስላል። ግን ዓላማው ስለ ሰዎች የልቡና ጥንካሬ የሚያስፈራ ሆኖ ሕጉ ይሰራ እንጂ ዋና ዓላማው ምንድን ነው? እንዲህ ያለ መጎዳዳት እንዳይኖር ነው። ሌላው ቢቀር ሰው እንዲህ ባደርግ በእኔም ይደረግብኛል ብሎ እንዳያደርገው ነው ዓላማው ማለት ነው። ዋናው ዓላማው ይሄ ነው። እና ስለዚህ አንዳንድ ሰው የጭከናው ነገር በጣም ልክ የለውም። በእውነቱ በእኔ እንዲህ ይደርስብኛል ብሎ እኮ ከመጨከን ወደ ኋላ የማይል ሰው አለ። ሌላው ሰው ይጎዳ እንጂ እሱ እጥፍ ቢጎዳም ምንም የማይመስለው ሰው አለ። እና እንግዲህ እኛ እንደ ጭከናችን መጠን ሁሉ እንዳልተደረገ ሕጉ እንደውም የእግዚአብሔርን ቸርነት ነው የሚያሳየው ለማለት ነው።
እንደ ሰው የልቡና ጭካኔ ነው ሕጉ የተሰራው። ቢሆንም ግን እንደ ሰው ጭካኔ ያህል አይደለም ሕጉ የተሰራው ማለት። ለምን? ሰው ከዚህም እንደሚከፋ የሚታወቅ ስለሆነ። እና አንድ ሰው እየለመነ ፈጣሪውን እየለመነ እየጸለየ ይባላል። እና ፈጣሪ የለመንከኝንስ እሰጥሃለሁ፣ ችግር የለውም፣ ግን ለጎረቤትህ ደግሞ ለአንተ የሰጠሁትን እጥፍ እሰጣለሁ አለው ማለት ነው። እና አሰበ አሰበ አሰበና እኔን አንድ ዓይኔን እንድታጠፋልኝ ነው የምፈልገው። እንግዲህ በተሳልቆ መንገድም ቢሆን የሰውን የልቡና ክፋት ማሳያ ነው። እና የኔን አንድ ዓይኔን አጥፋልኝ፣ የባልንጀራው እና የጎረቤቱ ሁለቱ እንዲጠፋ ማለት ቢያንስ በአንድ ዓይኔ አያለሁ ብሎ የሰው የክፋት መጠን ልክ የሌለው መሆኑን በብዙ መንገድ ሰዎች ይገልጹታል፣ የሰውን ጠባይ ማለት ነው። እና እንደ ክፋታችንም አይደለም ሕጉ የተሰራው በእውነቱ ግን እግዚአብሔርን ለሚፈራና ራሱም እንዳይጎዳ ለሚጠነቀቅ ሰው ቢያንስ ክፉ ከማድረግ እንዲቆጠብ መጠነኛ አስተዋጽኦ ያለው ሕግ ነው። ጉድለት ስላለበት ታርሟል። ታርሟል ማለት ለቀደሙ ሰዎች እንደዚያ ታዘዘ እንጂ አሁን ጥርስ የሰበረ ጥርሱ ይሰበር የሚል መንፈሳዊ ሕግ የለም። ዓይኑ ላፈሰሰ ዓይን ላጠፋ ዓይኑ ይጥፋ የሚል መንፈሳዊ ሕግ የለም። ይሄ የኦሪት ሕግ ነው። ለእነሱ እንደዚያ እንደተባለ ሰምታችኋል አለና እኔ ግን እላችኋለሁ ብሎ ክፉን ምን አታርጉ ይላል፣ አትቃወሙ። ክፉን አትቃወሙ ማለት ተምረነዋል። ምን ማለት ነው? እንዲህ ያለውን ክፉ ድርጊት በክፉ ስራ አትቃወሙት። ተመልከቱ። ለምን ዓይን ያጠፋን ሰው ዓይኑ ይጥፋ ማለት ክፉን እኮ በክፉ መቃወም ነው አይደለም? እና ስለዚህ ይሄ አይሰራም። ክፉን በክፉ ምን አታርጉት፣ አትቃወሙት ብሎ ሌላ ማሻሻያ ሰጠ። ሰው ክፉ እንዳይሰራ ክፉን በክፉ በመቃወም ፋንታ መንገድ ተቀይሮ ተመልከቱ። ክፉ ላደረገ ሰው ርኅራኄ አርገንለት ደግሞ እስቲ ልቡ ተሰብሮ ተነክቶ ይቀየር እንደሆነ ደግሞ ሌላ አዲስ መንገድ፣ ይሄ አዲስ ፓራሜትር ነው። ተመልከቱ፣ ልዩ መንገድ፣ ልዩ መመዘኛ፣ ልዩ መለኪያ ነው ይሄ። አምላካችን መንገድ ቀይሮ ነው የሰራው። ሰው ሲሆን በጣም የሚያስደንቃችሁ ነገር በአዲስ መንገድ ነው ስራ የጀመረው። በአዲስ መንገድ ሰው ከሚያስበው እንደውም በተቃራኒው ማለት ነው። አዲስ መንገድ እና ክፉን በክፉ መቃወም። ውሃ የሚጠፋው እሳት የሚጠፋው በምንድን ነው? በእሳት ነው። እሳት በእሳት ይጠፋል። እሳት የሚጠፋው በውሃ ነው አይደል? ክፉን በክፉ አስቆማለሁ ማለት እሳትን በእሳት አጠፋለሁ እንደማለት ነው። ተመልከቱ፣ እሳት በእሳት አይጠፋም። ክፉ ስራም በክፉ ስራ አይቆምም። ተያይዞ መጥፋት ጉዳት ይሆናል እንጂ ማለት ነው። ስለዚህ አንዳንድ ጊዜ እልክ ውስጥ የመጋባት ነገር በሰዎች ዘንድ ይታያል። የሆነ ክፉ ነገር ሲኖር ከማንም ሰው ጋር ቢሆን በቤተሰባዊ ሕይወትም ይሆናል፣ በባልንጀርነትም ይሆናል እና በሆነው መንገድ ከሰው ጋር ብቻ የሚያገናኘን ነገር ይኖርና ቅር ስንሰኝ ልክ አስገባዋለሁ አስገባታለሁ ብሎ በእልክ ማለት ነው። እነዚያው ሰዎች በሚሄዱበት መንገድ መሄድ ክፉን በክፉ እየተቃወሙ ማለት ነው። ጤነኛ መንገድ አይደለም ማለት ነው። ሌላ አዲስ መንገድ መቀየር ያስፈልጋል። አዲስ መንገድ እና ክፉን በክፉ ምን አታድርጉ። ከዚህ ቀደም ታስታውሱ እንደሆነ ዓይን ብታሰናክል አውጥተህ ምን አርጋት ካንተ ጣላት የሚለውን ተምረናል። ወደዚያ አንመለስም። ግን ከዚህ አሁን ከተነሳንበት ኃይለ ቃል ጋር አዛምደን ለማየት ነው። ዓይን ብታሰናክል አውጥተህ ከአንተ ጣላት ማለት ዓይንን አውጣ ማለት እንዳልሆነ አይተናል። የራስን ዓይን አውጣው ማለት አይደለም። እንደ ዓይንህ የምታያት ሚስትህ በስስት የምታያት እንደ አካልህ እንደ ሕዋሳትህ የምትቆጥራቸው ወዳጆች ቢያሰናክሉህ የእነሱን ሐሳብ ፈቃድ ተቀብለህ ኃጢአት አትስራ፣ እምቢ በል፣ ተቃወም ማለት ነው። ተመልከቱ እንጂ ዓይን ስለማውጣት አይደለም። ዓይናቸውን ያወጡም አሉ በቅዱሳን ሕይወት፣ ያም የታወቀ ነው። ግን ለሁላችን ይሄ አይሰራም። ስለዚህ ዓይናችሁን አውጡ አይደለም መልእክቱ። ዓይን ብታሰናክል አውጣ ማለት ያ ማለት አይደለም።
ይሄ በምን ይታወቃል? እንደዚያ ማለት አለመሆኑ በምን ይታወቃል ካልን እንኳን የራሳችንን ዓይን እንድናወጣ መጽሐፍ ሊያዘን ቀርቶ ዓይን ያወጣ ዓይኑ ይውጣ ዓይኑ ይጥፋ የሚለውን ሕግ እንኳን ሻረው እኮ አምላካችን። አያችሁ፣ ዓይን ያጠፋ ሰው ዓይኑ ይጥፋ የሚለውን ሻረውና ዓይን ማጥፋት ትክክል አለመሆኑን አስተማረን። ይህን ያስተማረ አምላክ የሌላውን ሰው ዓይን እንዳናጠፋ ያውም ጥፋት አጥፍቶ ዓይኑ እንዳይጠፋ ከተከላከለለት የራሳችሁን ዓይን አጥፉት ይለናል። ያም ሰው ክፉ ሰርቶ ነው። እኛም በዓይናችን ክፉ የምንሰራ ብንሆን እንኳ ዓይናችሁን አውጡ የሚል ትእዛዝ አይደለም ማለት ነው። ትእዛዙ ይህን እንድናውቅ ነው። በሌላ መንገድ ነው መታረም ያለበት። ይሄ ደግሞ ሰው በዓይኑ ተሰናክሎ ዓይኑን ስላወጣው ከመሰናከል አይድንም። የማያይ ሰው አይበድልም ማለት አይደለም። ይህን ማወቅ ያስፈልጋል። ስለዚህ ይሄን አውቆ ዓይንን ስለማውጣት የታዘዘ አለመሆኑን መገንዘብ ያስፈልጋል ማለት ነው። ስለዚህ ምንድን ነው ዋናው ዓላማው ማለት ነው? ያ ዓላማው እንደ ዓይን የምትሳሳለት፣ የሚያሳስብህ፣ የምትወደው፣ እንደ ዓይን ሁሉን የምታይበት ወዳጅህም መምህርህም ሚስትህም ዘመድህም ቤተሰብህም ቢሆን እንዳያሰናክልህ ተጠንቀቅ። ስለ ሌላ ሰው ብለህ ኃጢአት እንዳትሰራ እንዳትበድል ማለት ነው። ይሄ ነው መሰረታዊ ነጥቡ። እና ስለዚህ እንዲህ እንደተባለ ሰምታችኋል። እኔ ግን እላችኋለሁ ክፉን አትቃወሙ። ክፉን አትቃወሙ ማለት ክፉን በክፉ አትቃወሙ ማለት ነው። ክፉን መቃወም ግን ይገባል። ክፉ ድርጊትን ሁልጊዜ አለማበረታታት ይገባል። ክፉ ድርጊትን አለማመስገን ይገባል። አለማድነቅ ይገባል። ክፉን ማድነቅ ኃጢአት ነው። ክርስቲያኖች፣ በመጽሐፍ ቅዱስ ነቢየ እግዚአብሔር ዳዊት ወአማጺኒ ይትባረክ ይላል። አመፀኛ ይመሰገናል። እና ኃጥአን ሰዎች፣ ሰነፍ ሰዎች ኃጥአንን ያመሰግናሉ፣ አመፀኛ ሰውን ያመሰግናል ይላል። ምሳሌ ሲያመጣ ምን እንደሚል ታውቃላችሁ? ለምሳሌ አንድ ሌባ ሽፍታ በጣም በከፍተኛ ጥበቃ የሚገኝ ቤት አልፎ ገብቶ ዘርፎ ሲወጣ ትንሽ ፍንጭ ካገኙ ሌባ ገባ ሌባ ገባ ብለው ሊሯሯጡ ይችላሉ። ተሯሩጠው ተሯሩጠው አስሰው አስሰው ፈልገው በሰፈር በመንደሩ የት ገባ ብለው አጥተውት ሲመለሱ እንዲህ ይላሉ ይላል ሲነጋገሩ ሰዎቹ፣ ሌባውን ያጡት ሰዎች። ግን ወንድ ነው፣ እናት እሱን ትውለድ፣ ያንን አጥር በምን አለፈው? ያን ዘበኛ በምን አታለለው? አይገርምም ንግግሩ? ይሄ ምን ማለት ነው? ሌባ ማድነቅ ማለት ነው። ሌላ ነገር አይደለም። ሌባ ማድነቅ ነው። ስለዚህ ሌባ አይደነቅም። አጥፊ ሰው ኃጢአተኛን ሰው አታመስግኑት። ሴሰኛም ይመሰገናል፣ አመንዝራም ይመሰገናል። በዘመናችን ነው አይደለም? ይመሰገናል። እሱ እንደው ሴቶቹን ምን እያላቸው ነው? ሁሉን እያንጋጋ እያስከተለ የሚባል እኮ ሴሰኛ ወንድ አለ። ተመልከቱ። እሷ ግን እየተባለ እኮ ስለ ዝሙቷ የምትመሰገን ሴት እኮ አለች። ስለ ሌብነቱ፣ ስለ አጭበርባሪነቱ፣ ስለ ዋሾነቱ የሚመሰገን ሰው አለ። ስለ ድፍረቱና ድርቅናው እግዚአብሔርን ስለ አለመፍራቱ የሚመሰገን ሰው እኮ አለ። ማመስገን ይገባል እንዲህ አይነት ሰዎችን? አይገባም። ይሄ መልካምነት አይደለም። ዘመናችን ግን ይሄንን የሚያወድስ ነው። ምንም ጥርጥር በሌለው ሁኔታ ዘመናችን ይሄን ያወድሳል። እና ነቢየ እግዚአብሔር ዳዊት የተናገረው ቃል ይፈጸማል ማለት ነው። ወአማጺን ይትባረክ፣ አመፀኛ ሰው ይመሰገናል፣ ያወድሱታል ይላል። ስለዚህ እኛ ግን በወንጌል በሐዲስ ኪዳን የተማርነው ክፉን እንድንቃወም ነው። ክፉን ነገር ተጸየፉት፣ ከበጎ ነገር ጋር ተባበሩ ይላል መጽሐፍ ቅዱስ። ተመልከቱ፣ ሮሜ 12 ላይ የተመዘገበ ነው። ክፉን ነገር ምን አድርጉት? ተጸየፉት። እንደው ቅዱስ ጴጥሮስ ደግሞ ሐሰ በልዎ ለዲያብሎስ፣ ዲያብሎስን ተቃወሙት ይላል። ኦሆ በልዎ ለክርስቶስ፣ ክርስቶስን እሺ በጄ በሉት፣ ስሙት፣ ተቀበሉት ይላል። እርሱን ስሙት ተብለን ታዘነ። ድንግል ማርያም የሚላችሁን አድርጉ ብላለች።
የባህሪ አባቱ አብም ልጄ የሚላችሁን ስሙት፣ የምወደው ልጄ ነው ብሏል። እግዚአብሔርን መስማት ይገባል፣ ዲያብሎስን መቃወም ይገባል ነው። ስለዚህ አሁን ግን በትምህርታችን መሃል ስናነብ ያገኘነው ኃይለ ቃል ክፉን አትቃወሙ የሚል ነው። ኃጢአትን ክፋትን መቃወም ይገባል ብለናል። አሁን ይሄ ቃል ደግሞ ምን ይላል? ክፉን አትቃወሙ ምን ማለት ነው? ይጋጫል ወይ ሐሳቡ? አይጋጭም። ክፉን አትቃወሙ ማለት ክፉ ድርጊትን በክፉ መንገድ አትቃወሙ ማለት ነው። ዓይን ያጠፋ ዓይኑ ይጥፋ፣ ጥርስ የሰበረ ጥርሱ ይሰበር፣ ለተንኮለኛ ሰው ተንኮለኛ ሁኑበት ማለት አይደለም። ለክፉ ሰው ክፉ ሰው ሁኑበት ማለት አይደለም። ተመልከቱ። ስለዚህ ክፉን አትቃወሙ ማለት ክፉ ድርጊትን በክፉ መንገድ አትቃወሙ፣ ነገር ግን ደግሞ ክፉ ድርጊትን ጥሉት፣ ተጸየፉት፣ አውግዙት፣ ተቃወሙት ነው መልእክቱ። ይሄ ነው እና እስከዚህም ያየነው ነው በእውነቱ። ዳሩ ግን ቀኝ ጉንጭህን በጥፊ ለሚመታ ሁሉ ሁለተኛውን ደግሞ ምን አድርግለት ይላል? አዞርለት ይላል። እና በጣም የሚያስደንቅ ነው። ቀኝ ጉንጭህን ለሚመታ ሰው ይሄ ማለት አምነ ነው ፊት ለፊቱ ሁነን ማለት እኮ ነው። ሰው የሚማታ በቀኝ እጁ ነው፣ እንደው በተፈጥሮ ግራኝ ካልሆነ በስተቀር አይደል ሲሰነዝር የሚቀናው። ስለዚህ ለሚመታ ሰው ተመችተህ ተገኝተህለት ለሚመታ ሰው ደግሞ ሌላውን አዙረህ ምን አድርግ ስጠው ይላል። ለምንድን ነው ክፉን በክፉ አትቃወሙ ማለት? ሲመቷቸው አትማቱ ነው። ተመልከቱ፣ ጥርስ ለጥርስ እንደተባለው እንዳይሆን ማለት ነው። ዓይን ለዓይን እንደተባለው እንዳይሆን እና ስለዚህ ሲመቷችሁ መልሳችሁ አትማቱ። የሚደንቀው ሰው ሲማታ መልሰው ቢመቱት እንደሚሸነፍ እንኳን ቢያውቅ ከዚያ በኋላ እየተፍጨረጨረ ትግሉና ተቃርኖ ይቀጥላል እንጂ አይቆምም። ግን ሲማታ አንድ ሰው መልሰው አዙረው ሌላውን ቢሰጡት ቀጥሎ ልማታ አይልም። ተመልከቱ፣ ቶሎ ምን ይሆናል? ጸቡ የሚቆመው የዚያን ጊዜ ነው። ምን አይነት ሰዎች ናቸው ይላል፣ አስኮናኞች ይላል። ተመልከቱ፣ ልብ ያለው ሰው ማለት ያቆማል፣ ድርጊቱን ያቆማል። እቀጥላለሁ ካለም ደግሞ ሰው በራሱ ሲታገል ይዋጣልን ሲል ሳይሆን ተመልካች እንኳን ሊወቅስ፣ ሊገላግል፣ ሊቆጣ የሚችለው አንደኛው ገፍቼ እሄዳለሁ ሲል ሌላኛው ደግሞ አምኖ ተሸንፎ በትህትና ራሱን አሳልፎ ሲሰጥ ነው። ተመልከቱ። እና ጸብን በእንደዚህ ያለ መንገድ በመቃወም የክፉ ሰዎችን ልብ መርታት ማሸነፍ እንዲቻል ማለት ነው። ክፋታቸው እንዲያቆሙ፣ ክፉ ድርጊታቸው እንዲያቆሙ ነው። ዓላማው እኮ እኛ እንድንጠቃ አይደለም። ክፋቱ የክፋት ስራ እንዲቆምና ክፉ የሚሰራውም ሰው ልቡ እንዲማረክ እንዲሸነፍ፣ በኃይል በጉልበት በውጫዊ ሁኔታ ያሸነፈ የረታ ይመስላል አይደለም። ልቡ ግን ይሰበራል፣ ልቡ ግን ይሸነፋል። እና እንዲህ አድርጉ ነው። ይሄን ግልጽ ለማድረግ ስለ ግል ነው ብለናል። ይሄ ትምህርት ስለ ግል ነው ማለት ቀኝ ጉንጭህን በጥፊ ለሚመታ ሁሉ ግራውን ደግሞ አዞርለት የተባለ አንተ እያለ ነው የሚናገረው፣ ስለ አንድ ሰው ነው አይደል? ስለዚህ አንተ አንቺ ተብሎ የሚነገር ነው። ይሄ እያንዳንዳችን ለራሳችን ነው መውሰድ ያለብን እንጂ ለምሳሌ ቀደም ሲል በትምህርታችን እንዳነሳ ነው በአገር ሲመጣ አገር ሊወስድባችሁ ሲሉ ሌላ አገር ስጡት ማለት አይደለም። ተቋማችሁን ቤተክርስቲያናችሁን ሊያፈርስ ሲመጣ ሌላ ደግሞ ቤተክርስቲያን ስጡት፣ ለማህበር አይደለም፣ ለተቋም አይደለም። ይሄ ማለት በግል ነው ግለሰብን የምንረታው እንጂ የሚማታውም ሰው ተደራጅቶ ሲመጣ ግራችሁን ጨምራችሁ ስጡት እየተባለ አይደለም። ተማቺውም አንድ ነው፣ ተመቺውም አንድ ነው። ይሄ የግለሰብ ጠብ ነው ማለት ነው። ስለዚህ ሰው በግል ሕይወቱ መወሰን ይችላል አይችልም? ይችላል። እስከ መጨረሻው መሬት እሆናለሁ፣ እሞታለሁ፣ መከራ እቀበላለሁ፣ እንደው ልረገጥ ቢልና እስከ መጨረሻው ራሱን አሳልፎ ቢሰጥ እንደ ክርስቶስ ነው የሆነው። ክርስቶስን ነው የመሰለው በእውነቱ። ነገር ግን በተቋም ደረጃ በመደራጀት ደረጃ ሲሆን ግን አገሬን አላስነካም፣ ቤተ ክርስቲያኔን አላስነካም ማለት ግን ይገባል። ልዩነቱን ማወቅ ያስፈልጋል። ለምሳሌ አንድ ሰው ለራሱ ይቅር ባይ ሊሆን ይችላል። ግን በኃላፊነት ተሹሞ ዳኛ ሆኖ ተቀምጦ ፍረደኝ ተብሎ የተበደለ ሲመጣ ተበዳዩን ይቅር በለው ሊል ይችላል ዳኛ? ራሱ በተመሳሳይ በደል ተበድሎ ቢሆን የበደለውን ሰው ይቅር ለማለት መብት አለው ዳኛው። ሌላ ሰው ተበድሎ ግን ፍረደኝ ሲለው ይቅር በለው እንጂ ለምን እፈርድበታለሁ ሊል አይችልም። ልክ እንደዚሁ በአንጻር ሊታይ የሚችል ነው ማለት ነው። እና ስለ ግል የሚታይ እንደሆነ ለግልም ቢሆን ደግሞ እውነት ለመናገር ዘመን አይነት አለው። እንደየዘመን ይፈታል፣ ይተረጎማል። እና ወንድም የሆነ በአስተሳሰብ፣ በሃይማኖት፣ በመርህ ደረጃ የሚመሳሰልን ሰው በዕለት በጊዜያዊ ግጭት ተነስቶ አጠቃለው ሲል እማታለው ሲል የብስጭት፣ የቁጣ፣ ያለመግባባት ሲሆን እንዲህ ሲሸነፉለት ይሆናል። ነገር ግን ደግሞ ምክንያቱም ልብ የሚገዛው የሚማረው እንዲህ አይነት ሰው ነው። ቶሎ ቀኝ ለመታን ግራ ብንሰጠውም የሚማር ሰነፍ ሰው አለ። ሰነፍ ማለት ሃይማኖት የሌለው ነው። በነገራችን ላይ ሰነፍ የሚባል ይብላ አብድ በልቡ አልቦ እግዚአብሔር፣ ሰነፍ በልቡ እግዚአብሔር የለም ይላል። እግዚአብሔር የለም የሚል ሰው በተፈጥሮ እንኳን ሰብአዊነቱን ያጣ በአራዊት ግብር የሚኖር ሰው እናንተ የምታደርጉት የትህትናና የሃይማኖት ስራ እንኳ ለሱ ትርጉም ለማይሰጠው ሰው፣ የነፍስ እውቀቱን ላደነቆረ ሰው እንዲህ ያለ የትህትና ስራ ብታደርጉለትም ሰነፍ ምንም ብታደርግለት አይማርም ይላል። ተመልከቱ። ጠቢቡ ሰሎሞን ደግሞ ሰነፍ ሰውን በሙቀጫ አስገብተህ ብትወቅጠው አይለወጥም ይላል። ይሄ የሚደንቅ አገላለጽ ነው። እንደዚህ ሊማር ለማይችል ሰው እኛ እንሸነፍለት ይማራል ብንል የማይሆን ነገር ነው። ስለዚህ ማስተዋል፣ ሁኔታን ማጤን ያስፈልጋል ማለት ነው። ልብ ለሚገዛ ሰው ብታገሰው ይማራል፣ ይሸነፋል የሚባል አለ። እንደገና ደግሞ ሆን ብሎ በተጠና ሁኔታ ሰውን ለመጉዳት ደግሞ የሚነሳ ሰው አለ። ይሄ ሰው ሕጋዊ በሆነ መንገድ የሚማርበትን ነገር ማዘጋጀት ያስፈልጋል እና ይሄን ከግምት ውስጥ እንድናስገባ ነው። ስለዚህ ክርስትናው መንፈሳዊው ሐሳቡ ጽንሰ ሐሳቡ እንዲገባን እንደው እርቃናችንን የሚያስቀረን ሕይወታችንን የሚያሳጣን ባዶ የሚያስቀረን ሕግ እንዳልሆነ እና በማስተዋል በጥበብ በፈሊጥ የሚከወን እንደሆነ እንድንገነዘብ ያስፈልጋል። እና ቀኝህን ለሚመታ ግራህን ደግሞ ምን አድርገው? አዎ እንዲህ አድርገህ ተሸንፈ ልቡን ማርከው ነው እኮ፣ ግዛው ነው። ስለዚህ ይሄ ነጥብ ከግምት ውስጥ እንዲገባን፣ እንዲከስህም እጀ ጠባብህንም እንዲወስድ ለሚወድ መጎናጸፊያን ደግሞ ተውለት ይላል። ተመልከቱ እና ፈቃደ ስጋህን ለሚቀማ ፈቃደ ነፍስህን ጨምረ ስጠው ማለት ነው። ልብስህን ለሚወስድ እጀ ጠባብህን ምን አድርገው? ጨምረው፣ አንድ ጨምርለት ይላል። አንድ ባሕታዊ እንግዶች ነን ብለው ይመጣሉ ከቤቱ ማለት ነው። ሌቦች ናቸው። መብራት አብርቶ እግራቸውን አጥቦ አስተናግዷቸው ሊነጋጋ ሲል እጁን እግሩን አስረው መብራት አብርተው ያለውን ሁሉ በዝብዘው በርብረው ወስደው ሄዱ። እነሱ ከሄዱ በኋላ እንደምንም ከታሰረበት ተፈቶ የወሰዱትን ያልወሰዱትን ሲያይ ከቤት የቀረ ምንጣፍ አለ። ተከትሎ ሮጦ ሄዶ ይሄ ቀርቷቸዋል ብሎ ይሰጣቸዋል ማለት ነው። እንዴ ይሄ ሰው እንግዲህ የሚጠቀመውን ጥቅም ስላወቀ ነው እንዲህ ያደረገው ብለው በዚህ ልባቸው ተነክቶ ሌቦቹ ሽፍቶቹ ወደ ሃይማኖት ልቡናቸው ተመለሰ። አንዳንድ ጊዜ ልብ የሚነካ ድርጊት አለ ከነገር ውስጥ ማለት ነው። ዮሐንስ የተባለም ደግ ሰው እንዲሁ በተመሳሳይ ሁኔታ አበድረን ሲሉት ሰዎች መጥተው ምን ትፈልጋላችሁ ስንት እያለ አይጠይቅም። የግምጃ ቤቱን ቁልፍ ነው የሚሰጣቸው።
ሄደው የፈለጉትን ከዕቃ ቤቱ ራሳቸው ናቸው የሚወስዱት። አምጥተው ከሰጡት ይቀበላል፣ ካልሰጡት ይህን ወስዳችኋል ብሎ አይጠይቅም ነበር ይላል። ተመልከቱ። እና ይሄ ነው የተጻፈው። እና እንዲከስህም እጀ ጠባብህ እንዲወስድ ለሚወድ መጎናጸፊያን ደግሞ ተውለት። ማንም ሰው አንድ ምዕራፍ ትሄድ ዘንድ ቢያስገድድህ ሁለተኛው ከእርሱ ጋር ሂድ ይላል። ይሄ ደግሞ ስለ ንስሐም የሚተረጎም አንቀጽ አለው። አንድ ምዕራፍ እንድትሄድ ቢያስገድድ ማለት ኃጢአት ሰርተ ንስሐ ገባለሁ ብለህ ከካህን ብትደርስ ኃጢአትን ብትናገር ካህኑ አንድ ሱባኤ ቢሆን ቀኖና የሰጠህ አንተ ጨምረህ ይሄስ ተስማምቶኛል ብለህ ግን አስፈቅደህ ይላል። አስፈቅደህ ደግሞ ሌላ ሱባኤ ጨምረህ ጹም፣ ጸልይ፣ ስገድ ይላል። መንፈሳዊ ነገርን የሚከለክል ሕግ ስለሌለ ጨምሮ ማድረግ፣ በጾም ላይ መጨመር፣ በጸሎት ላይ መጨመር አይከለከልም ማለት ነው። ይሄ ነው እና አነሰኝ ብሎ ስለመሟገት አይደለም። አንዳንድ ሰዎች ንስሐ ገብተው ቀኖና ሲሰጣቸው ይችማ ምን አላት፣ አረ እንደው ጨመር አድርገው ይስጡኝ ይላል ሰው ማለት ነው። እና ይሄ በውስጡ ሌላ አይነት አመለካከት እንዳያመጣ ያሰጋል። ምንድን ነው እሱ ያላችሁ እንደሆነ ሰው ንስሐ ሲገባ ስርየተ ኃጢአት የሚያገኘው በጾሙ ልክ በስግደቱ ልክ አይደለም። እና እነዚህ ቅጣቶችም አይደሉም በመሰረቱ። ምክንያቱም ንስሐ ያልገባም ሰው ይጾማል፣ ይጸልያል፣ ይመጸውታል፣ አይደለም እንዴ? ይሰግዳል። ቅጣቶችም አይደሉም። ንስሐ የገባ ሰው የጾም፣ የጸሎት፣ የምጽዋት፣ የስግደት ቀኖና የሚሰጠው በምን ምክንያት ነው ያላችሁ እንደሆነ እነዚህን ጽድቅን መጠበቂያ መንገዶች አጓድለናቸው ስንገኝ ነው ኃጢአት የምንሰራውና አጥርህን አጥብቅ እንደማለት ነው። ቅጣት ሆኖ አይደለም የሚሰጡት። በቅጣት መልኩ ከወሰድነው ኃጢአታችን ብዙ ነው ያልነ ጊዜ ብዙ ስግደት እንዲሰጠን ልንፈልግ ነው። እንደሱ አይደለም። እግዚአብሔር በባዶ ነው ይቅር የሚለው። ንስሐ ገብተን አምነን ኃጢአታችንን አውቀን ስንመለስ በባዶ በፍጹም ቸርነቱ ነው ይቅር የሚለው። አስከፍሎ አይደለም ይቅር የሚለው። ይህን ማወቅ ያስፈልጋል። ስለዚህ ግን ይህንን ጨምሬ ማድረግ እፈልጋለሁ ያለ ሰው አይቃወሙትም። ሐሳቡን እንረዳው እንጂ በስግደቴ ብዛት በጾሜ ብዛት ይቅር እባላለሁ ብለን አናስብ እንጂ አብዝቼ ልጹም አብዝቼ ልስገድ ማለት ግን የሚነቀፍ አይደለም። ይኸውም ነግሮ ጠይቆ ሊሆን ይገባል ነው። እና ስለዚህ አንድ ሰው አንድ ምዕራፍ ትሄድ ዘንድ ቢያስገድድ ሁለተኛውን ከእርሱ ጋር ሂድ፣ ለሚለምንህ ስጥ፣ ለለመነ ሁሉ ስጥ፣ ከአንተ ይበደር ዘንድ ከሚወደው ፈቀቅ አትበል፣ ለሁሉ ስጥ። ተመልከቱ፣ ብድር ለሚፈልገውም ምን አድርግ? አበድር። እንደገና ደግሞ ለለመነህ ደግሞ ስጥ፣ ሳትነፍግ ሳትሰስት ስጥ፣ እርዳ፣ አድርግ በማለት አምላካችን ፍጹም ትእዛዝ አዞናል። ይሄ እንግዳ ነገር አይደለም። የሚገርማችሁ ሕማማትን እናይበታለን። ይሄ አሁን ያነበብኩላችሁ አንቀጽ ቀኝ ጉንጭህን ለሚጸፋ ለሚመታ ሰው ግራህን ስጥ የሚለው በሕማማት ውስጥ የለም አለ። ከጌታችን ሕማማት መካከል ከ13ቱ እኮ አንዱ ተጸፍዖ መልታየት፣ ጉንጩን በጥፊ መመታት። ተመልከቱ። ጽሕሙን ለሚነጩት ፊቱን ለሚጸፉት ፊቱን አመቻችቶ የሰጠ አምላክ ነው ያለን። ይህን ያደረገው አድርግ ነው፣ ምሰለው ነው እኮ። እነዚህ ወዳጆች ናቸው አይደሉም። በተቃርኖ ተነስተው በጠላትነት ተነስተው በጌታችን ላይ ይህን ያደረጉት። እጀ ጠባብህን ለሚወስድብህ መጎናጸፊያን ምን አድርግለት፣ ደርብለት ያለው። በልብሱ ላይ ዕጣ ሲጣጣሉ ልብሱን ሲገፉት ምን አለ አምላካችን? አያችሁ፣ ምሰለው እኮ ነው፣ ሌላ አይደለም። ገና ገና ሳይሰቀል መከራ ሳይቀበል ሳይያዝ የሚቃወሙት እኮ ሳይነሱበት ትምህርቱን በጀመረ ጊዜ ገና በመጀመሪያዎቹ ወቅቶች ያስተማረው ትምህርት ነው። ሕግ ሲሰራ አምላካችን ይህንን ለእኛ ያስተማረውን ቀኑ ሲደርስ አድርጎ አሳየን ማለት ነው። ፊቱን ሲጸፉት ተጸፍቶ አምላክ ሲሆን፣ ስለዚህ ይህንን ያዘዘንን ማለት ነው። ልብሳችሁ መጎናጸፊያን ቢወስድብህ ምን እጀ ጠባብህን፣ አዎ እጀ ጠባብህን ቢወስድ መጎናጸፊያን ደርብለት፣ ጨምረህ ስጠው። ተመልከቱ፣ አንድ ምዕራፍ ቢያስገድድህ እንሂድ ብሎ ሌላ ምዕራፍ ጨምረህ ከእርሱ ጋር ሂድ፣ አስደስተው። ጠላት ፈቃዱን አድርገህለት አስደስተው፣ ሂድለት። ጌታችን መድኃኒታችን ኢየሱስ ክርስቶስ ወደሚፈልጉት ቦታ ሄደዋል። ተመልከቱ፣ ወደ ቀራንዮ ታስሮ አይደለም እንዴ? ተጎትቶ ተገርፎ መስቀል ጨምሮ ተሸክሞ የሚሞትበትን ማለት ነው። እና በጣም የሚደንቀው ቃል የወደዱትን አደረጉበት የሚል ቃል አለ። እነሱ በሱ ላይ ማድረግ የወደዱት አለ አይደለም? ከፈለጉት ነገር ጎድሎባቸው ይህን ሳናደርግበት ቀረን ብለው እንዳይቆጫቸው አድርጎ ደስ በሚያደርጉት ደስ ከተሰኙ ደስ እንዲላቸው ፈቃዳቸውን ፈጸመላቸው። ደስ ይበላቸው ብሎ የወደዱትን ምን አደረጉበት ይላል። ልብ ላለው ሰው በዚህ ልቡ እንዴት እንደሚነካ ይሄ የአይሁድን የልቡና ክፋት ያሳያል። በእውነት እንደ ፈቃዳቸው ሄደላቸው። መቃወም ሲችል ማስቆም ሲችል ልቃወማቸው ብል ደግሞ ነገር ይከፋል ብሎ እኮ አይደለም። ተመልከቱ። ስለዚህ እኛ ልብ አድርጉ። አሁን ቅዱስ ዮሐንስ አፈወርቅ እንዴት አድርጎ እንደሚያብራራው ይህን ሐሳብ፣ እኛ ይህን አሁን የታዘዝነውን አንዱንም አናደርገውም ይላል። ልብ በሉ፣ አንዱንም እያደረግነውም አይደለም ይላል። ብናደርገው እንኳ አንመሰገንም። ለምን? አምላክ ያደረገውን ካየን። አንተ ቀኝ ጉንጭን ለሚመታ ግራህን ብትሰጥ ለባልንጀራህ ነው የሰጠኸው። እንዳንተ ላለ ግዙፍ፣ እንዳንተ ላለ ታማሚ፣ እንዳንተ ላለ ደካማ፣ እንዳንተ ላለ መዋቲ ነው የሰጠኸው። ለሰው ነው የሰጠኸው። አቅምም ላይኖርህ ይችላል። በደልም ጥፋትም ሊኖርብህ ይችላል። የጸፋህም ሰው ራሱ እውነት ሊኖረው ይችላል አንተ ላይ። አምላክ ግን ምን ሆኖ ነው የተጸፋው ይላል። በባሪያዎቹ እጅ በፈጠራቸው ፍጥረት እንደዛ የሆነው። ስለዚህ ምን ከምን ይስተያያል? ምን ከምን ይነጻጸራል? ጨርሶ የማይተያይ ነገር ነው። እኛማ የቤተሰብ ነገር እንኳ እያሳመመን ነው፣ እያቆሰለን። የቤተሰብ የባል የሚስት የባል የሚስት የልጆች ነገር የወንድም የእህት ነገር እያቆሰለን ወንድሜ ነው ይሁን እህቴ ናት ይሁን እማንል፣ ሚስቴ ናት ይሁን እማንል፣ ባሌ ነው ይሁን እማንል ሆነን ልጆቼ ናቸው ክፋትም ቢያደርጉ ይሁን እማንል። አንድ እንደው በባህል በሀገራችን ባህል አንድ ነገረ ሰሪን ነገር እንዳይሰራ አስተዋይ ሰው ያስቆመበት መንገድ ይደንቃል። ይመጣና ነገረ ሰሪው ልጅህን አናቱን በፍልጥ ባጠና መታወት ይለዋል። እንዲጣላው እኮ ነው። ነገረ ሰሪ ነው ከመንገድ ጠብቆ። እና ያ ደግሞ የዋህ ሰው ነገር የሚጠላና ነገር የሚሸሽ ነው። ምን ይለዋል? አይ እንኳን አልከው፣ ልጁን እኮ ነው የመታው። አንድ ክፉ ነገር ባይናገርህ አትመታውም ነበር፣ ያለህ ነገር አለ ማለት ነው። እንኳን ደግ አረክ ይለዋል ማለት ነው። ይሄ ሰው በዚህ ቢያበቃ ደህና ነው። ከዚያ በኋላ ይመጣል እንደገና መልሶ ወንድምህ ማሳህን እርሻህን ገብቶ አረሰብህ፣ መሬት ድንበር ገፋብህ አሉ። እንዴ እኔ ሲሆን ከፍዬ ሰጠው አልነበረም ወይ? እርሱ ደግሞ እችላለሁ ሰራለሁ ካለ እንኳን ገፍቶ ትንሽ ከመሬት መላውን ቢወስደውስ ወንድሜ አይደል ይለዋል ማለት ነው። እንዴት እንዴት ያለ ቀና አስተሳሰብ ነው! ከዚህ የበለጠ እንደ positive thinking የለም በእውነቱ። ይውሰደው ወንድሜ ነው ይለዋል። ከዚያ በኋላ ይመለሳል። እንደገና ሌላ ቀን በመንገድ ይጠብቀዋል። ከዚያ ልጅህን አስጠለፍኳት አለው። እኔ ልድራት እያሰብኩ ነበረ፣ በዚህ መንገድ ሆነ እንጂ ትዳር ይሁናት መልካም አለው ማለት ነው። ልጅን አስጠለፍኩ እያሉ ተመልከቱ። ከዚያ እንደገና ደግሞ ይቀጥልና በሬህንም ሰደድኩት አጠፋሁት ይለዋል። ምን ቢለው ጥሩ ነው ይሄ ሰው? በሬው ምንም አይሰራልኝም፣ ልጄን ስድራት አርድለታ አርደዋለሁ ብዬ ያሰብኩት ነበረ እና እሷም ወደ ጎጇ ወደ ቤቷ ገብታለች፣ ተጠልፋለች፣ ሂዳለች እና በሬው ምን ያደርግልኛል አለ። እስከዚህ ድረስ ለካ ሰው ማሸነፍ አለ። ነገረኛው የሄደበት ርቀት አንዱ ነገር የሚሻ አንዱ ደግሞ በእውነት ነገር የሚሸሽ እንዲህ አድርጎ የሰው ልብ መርታት ማለት ወንጌል ማለት አይደል? ይሄ በእውነቱ ተመልከቱ። እና አስተዋይነት ይፈልጋል። ጌታችን መድኃኒታችን ኢየሱስ ክርስቶስ ፍጹም የሆነውን መንገድ ራሱ አሳይቶናል እና ለሚጸፉት ጉንጩን ሰጥቶ ልብሱን ለሚገፉት ተገፎ ጀርባውን ለጅራፍ ሰጥቶ ተመልከቱ። እንደገና ደግሞ አንድ ምዕራፍ ሳይሆን ከዚያም በላይ ከመከራ ከስቃይ ጋር መስቀል አሸክመው ሲወስዱት ፈቃዳቸውን ፈጽሞ አሳይቶናል። ሕማማትን መሸከም ማለት ይሄ ነው። በአእምሮ በልቡና በሕሊና መሳል ማለት በሕይወታችን እኮ ይመጣል። የምንኖረው ምድር ላይ ነው እና ሁሉንም ሰው እኛ በምናስበው መንገድ አናገኘውም። ከምንጠብቀው ውጭ በሕይወታችን ይገጥመናል። መንፈሳዊነት የሚገለጠው እንዲህ ባለ በሕይወት ፈተና ውስጥ ስንወድቅ በምንመልሰው መልስ ነው። ሁልጊዜ ክርስቲያናዊ መልስ አለ። ያን ጠብቆ መመለስ ያስፈልጋል ለማለት ነው እና አምላካችን ኢየሱስ ክርስቶስ እንዲህ ያለውን ፍጹሙን መንገድ ከቃል ባሻገር ማለት ነው። ከቃል ባሻገር፣ ከትምህርትነት ባሻገር፣ ሕግ አድርጎ ከመስራቱም ባሻገር በተግባርም ደግሞ የክርስትናውን መንገድ አሳይቶናል እና ይህን ያደረጉም እኮ አሉ። ልብስ ጥሎ መሸሽ አምላካችን ልብሱን ሲገፈፍ ዝም ማለቱ ብቻ እንዳይመስለን። ዮሴፍም ና ከኔ ጋር ተኛ ሲባል ልብሱን ጥሎላት ሄዷል እኮ ተመልከቱ። እስከዚህ ድረስ እና ሲጸፉም ጽፋት የታገሱ አሉ። ብዙ ምዕራፍም ደግሞ ከግፈኞች ጋር የተጓዙ እና የግፈኞችን ፈቃዳቸውን የፈጸሙላቸው እንዲሁ ብዙዎች ናቸው። እንዲህ አድርጎ የሌላውን ሰው ልቡና በበጎ ምግባር መማረክና ማሸነፍ ያስፈልጋል። ብዙ ሰዎችን ከሃይማኖት ያወጣቸው ነገር ምንድን ነው? እኛ በምግባር ቀና ያለ መሆናችን ምክንያት እየሆነ ማሰናከላችን ነው። ደግሞ በጣም ብዙ ሰዎችን ወደ ሃይማኖት የመለሰ ምንድን ነው? ከመካከላችን አንዳንዶች ደግሞ ራሳቸውን አሳልፈው ሲሰጡ በቀናነታቸው በበጎ ሕይወታቸው ደግሞ ብዙን የመለሱ አሉ። ሁላችን አጥፊ አይደለንም፣ ሁላችን አልሚ አይደለንም። እና በጎ ምግባር ለሌላው ብርሃን ይሆናል። ሌሎቹ ወደ እውቀት፣ ወደ ሃይማኖት፣ ወደ ስርየተ ኃጢአት ያመጣቸዋል።
ክፉ ምግባር ደግሞ ጨለማ ነው። ሌሎቹ ወደ ክደት ወደ ጨለማ ይገፋቸዋል፣ ይወስዳቸዋል ማለት ነው። ስለዚህ ብርሃናችሁ በሰው ፊት ይብራ ማለት እንዲህ ያለ በጎ ሕይወት አስተሳሰብ ይዛችሁ ገንዘብ አድርጋችሁ ተገኙ ማለት ነው። እና ስለዚህ እስከ ቁጥር 42 ያለውን ተመልክተናል። የሚቀሩንን ነጥቦች ጨምረን ወደፊት እንዘልቃለን። ለዛሬ የቆየን የሰማነውን በልቦናችን ጽላት ይጻፍልን። የእግዚአብሔር ቸርነት የድንግል ማርያም አማላጅነት አይለየን። አሜን አሜን። አብሮ ያሰማን። የትምህርት መርሃ ግብራችን ፈጽመናል። ለመዝጊያ ጸሎት ለጸሎት እንነሳ።